Golden Oil አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። Golden Oil አገልግሎት የክርስቶስን ሕይወት ማካፈል።
የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ይድረሳችሁ። ውድ ተመልካቾቻችን፣ እግዚአብሔር ይህንን እድል ሰጥቶኝ ከእናንተ ጋር እንዲህ ባለ መልኩ የእግዚአብሔርን ጸጋ ለመካፈል በመቻሌ ሁል ጊዜ ደስ ይለኛል። ይልቁንም ደግሞ ከተለያየ ሀገር ከተለያየ ስፍራ እንዴት በዚህ አገልግሎት በዚህ ትምህርት እንደምትባረኩ እንደምትጠቀሙ ስሰማ ደግሞ የበለጠ ደስታ ይጨምራል። እንደምታውቁት አንደኛ ቆሮንቶስ ምዕራፍ 6ን ጀምረናል። ባለፈው በነበረን ፕሮግራም ይሄን ክፍል በጥልቀት ማየት ጀምረናል። ዛሬም እሱን ነው የምንቀጥለው። እንዲሁ ለማስታወስ ያህል ባለፈው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር ስንኳ አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። እግዚአብሔር ጌታን አስነሳ እኛንም በኃይሉ ያስነሳናል እስከሚለው ድረስ ሄደናል። እንቀጥለው። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? ተመልከቱ፣ ሐዋርያው ጳውሎስ ይሄንን ክፍል ከዝሙት ሽሹ በሚል ሐሳብ ነው ለቆሮንቶስ አማኞች እያስተላለ እየጻፈ ያለው። በጣም ይደጋግምና አታውቁምን የሚለውን ያነሳል። በዚህ ምዕራፍ በምዕራፍ 6 ውስጥ ብቻ 6 ጊዜ ይሄ ቃል ተደጋግሟል። ምንድን ይሄ አታውቁምን? አላዋቂዎች ናችሁ፣ መሐይሞች ናችሁ እያላቸው ነው። ወገኖቼ እነዚህ ሰዎች ለጥበብ ያላቸውን ስፍራ፣ ለእውቀት ያላቸውን ስፍራ ታውቃላችሁ። ግን ሐዋርያው እያለ ያለው መንፈሳዊውን እውነታ አላወቃችሁም፣ እግዚአብሔርን አላወቃችሁም እያላቸው ነው። ምዕራፍ 15 ላይ ሄዳችሁ ስትመለከቱ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። ወገኖቼ የእውቀት ሁሉ ቁንጮ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ግን ማን ነው እግዚአብሔርን የሚፈራ? እግዚአብሔርን የሚያውቅ ነው። ያላወቅነውንማ እንዴት እንፈራዋለን? ስለዚህ እዚህ ጋር እግዚአብሔርን በማወቅ የሚገኝ የህይወት መርሆች ችግር ነው ያለው፣ አለማወቅ ነው ያለው። አለማወቅ ደግሞ የሚሻረው በምንድን ነው? በማወቅ ነው። አለማወቅ በራሱ ችግር አይደለም። ነገር ግን ለማወቅ አለመፈለግ እጅግ በጣም ትልቅ ችግር ነው። ስለዚህ እያስተማራቸው ነው ያለው። አታውቁምን ይላቸዋል። ምን? ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? ወገኖች አንድ ነገር ልንገራችሁ። ስጋችንን በቀላሉ ልናየው አይገባንም። ባለፈው እንደተመለከትነው የቆሮንቶስ ሰዎች እንደሚሉት ሆድ ለመብል ነው፣ መብልም ለሆድ ነው ብለው ይላሉ። ልክ እንደዚሁ በሆድና በመብል መካከል ያለውን ዝምድና አንስተው ይሄ ዝምድና ሆድ ይርበዋል እና ሆድ ሲርበው መብል ይፈልጋል፣ መብል ሲያገኝ ደግሞ ይበላል፣ ይጠግባል። አለቀ። ይሄ ነው ግንኙነታቸው። ከዚህ ያለፈ ግንኙነት የላቸውም ነው የሚሉት። ይሄ እውነት ነው። ግን ይሄንን አስታካው ምንድን ነው የሚሉት? ዝሙትንም በተመለከተ ሰው ስሜት ይኖረዋል፣ ፍላጎት ይኖረዋል፣ ረሃብ ይኖረዋል እና ይፈልጋል እና ባገኘ ጊዜ ያንን የሚያረካበት ባገኘ ጊዜ ደግሞ ያንን ይፈጽማል፣ ዝሙት ይፈጽማል። ስለዚህ ያረካል። በቃ አለቀ። ይሄ ነው ከመብልና ከሆድ ጋር የተመሳሳይ የሆነ ግንኙነት ያለው የሚል አደገኛ የሆነ አመለካከት እንደነበራቸው አይተናል። ስለዚህ ሐዋርያው ጳውሎስ ይሄንን በመቃወም ምንድን ነው የሚጽፍላቸው? የመብልና የሆድ ግንኙነት ከስጋ ጋር የተለየ ነው። ምክንያቱም ስጋ ልክ እናንተ ሆድ ለመብል ነው መብልም ለሆድ ነው እንዳላችሁት ስጋ ደግሞ ለጌታ ነው እንጂ ለዝሙት አይደለም። ያ እናንተ ያላችሁት የሆድና የመብል ግንኙነት ያለው በጌታና በስጋ መካከል ነው። ምን ማለት ነው ወገኖቼ? ያለ ጌታ በስጋ ሕያው ሆነን መኖር አንችልም።
ያለ ጌታ ይሄ ስጋችን ከንቱ ነው፣ አፈር ነው። አፈር ነህና ወደ አፈር ትመለሳለህ ተብሎ እንደተጻፈ እንዲሁ አፈር ነው። ነገር ግን ይሄ ጌታ በውስጡ ካለበት ይሄ ስጋ ተስፋ አለው። ይሄ አካል ትልቅ የተባረከ እጅግ ክቡር የሆነ ተስፋ አለው። ለዚህ ከሆነ ሐዋርያው ጳውሎስ ምንድን ነው የሚለው? ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊ ባህሪ ተካፋዮች ትሆኑ ዘንድ በእነዚህ ነገሮች ምክንያት እጅግ የከበረና ታላቅ ተስፋን ሰጠን ይላል። ስለዚህም ከመለኮታዊ ባህሪ ተካፋይ የመሆን ተስፋ አለው ይሄ ስጋ ምን ከሆነ? ኢየሱስ ክርስቶስ ካለው። ሮሜ ምዕራፍ 8 ላይ ከቁጥር 10 ጀምሮ እንደዚህ ነው የሚለው፣ ክርስቶስ በእናንተ ዘንድ ቢሆን ስጋችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። መቼ? ኢየሱስ ክርስቶስ ዳግመኛ ሲመጣ ያን ጊዜ ትንሣኤ ይሆናል። ሃሌሉያ። ስለዚህ ስጋ ለማን ነው? ለጌታ ነው እንጂ ለዝሙት አይደለም። አዎ ዝሙትም ማንን ይፈልጋል? ስጋን ይፈልጋል። ግን ስጋ ለዝሙት አይደለም፣ ለጌታ ነው። ስለዚህ ጌታም ለማን ነው? ለስጋ ነው። እግዚአብሔር የኢየሱስን ስጋ ምን አደረገ? አስነሳው። የእኛንም በኃይሉ ምን ያደርገዋል? ያስነሳዋል። ስለዚህ ስጋችን ይነሳል። ወገኖች ይሄ ስጋ እንደሚነሳ ደግሞም እንደሚከብር በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት እንደምንቀርብና እያንዳንዳችን በስጋችን የተደረገውን በብድራት እንቀበል ዘንድ መልካም ይሁን ወይም ክፉ ማንኛውን በስጋችን የተደረገውን በብድራት እንቀበል ዘንድ በክርስቶስ ፍርድ ወንበር ፊት የምንገለጥ ስለሆነ ከዚያም ደግሞ በስጋ የምንከብር ከሆነ ወገኖቼ ይሄ እምነትና አመለካከት ስጋችንን ሁል ጊዜ በንጽህና በጽድቅ በቅድስና እንድንጠብቀው ግድ ይለናል። ይሄ ግን እሺ ጌታ ኢየሱስ ክርስቶስ ሲመጣ የሚሆን ነው እንበል። አሁንስ ወገኖቼ አሁንም በዚህም ሰዓት በክርስቶስ ኢየሱስ አምነን ድነን የእግዚአብሔር መንፈስ ውስጣችን ያለን ሰዎች ከሆንን ስጋችን የክርስቶስ የአካል ክፍል ነው። የክርስቶስ ብልት ነው፣ የአካል ክፍል ነው። ምን ይላል? ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? ተመልከቱ ወገኖቼ፣ ክርስቶስ ትልቅ አካል ነው ያለው። ቤተ ክርስቲያን የክርስቶስ አካል ናት። ስለዚህ የኔ ስጋ፣ ያንተ ስጋ፣ ያንቺ ስጋ፣ የእርሶ ስጋ በተናጠል የዛ የኢየሱስ ክርስቶስ አካል ክፍል ነው፣ ብልት ነው። ይሄንን ማወቅ መቻል አለብን። ስጋዬ የኔ ነው ብለን ልንል አንችልም። ወገኖቼ ስጋችን በእርግጥ እኛ እጅ ነው እንጂ ያለው የኛ አይደለም። በኋላ ይነግረናል፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ብሎ ይለናል። ዝቅ ብሎ የኛ አይደለም። ምሳሌ ልስጣችሁ። ምናልባት ኪሳችሁ ብር ይኖር ይሆን? በኪሴ ውስጥ ብር አለ። ይሄ ብር እውነት ለመናገር የራሴ ነው ማለት ከማንም ያገኘሁት አይደለም፣ የራሴ ነው፣ የራሴ ነው፣ የግሌ ገንዘብ ነው። ይታያቸዋል፣ 100 ብር ነው፣ የራሴ ነው። ግን ሳገላብጠው ብውል ያሬድ ጥላሁን የሚል ጽሑፍ የለበትም። የያሬድ ብር የሚል የለበትም። እንዲያውም የሚገርማችሁ ነገር ምን ይላል? የኢትዮጵያ ብሔራዊ ባንክ ይላል። ፊርማ ሁሉ አለበት፣ ባለቤት አለው። ይህን ብር ሰርቼን ያገኘሁት የራሴ ነው፣ ልጠቀምበት እችላለሁ። ግን ልቅደደው ብል፣ ወጥቼ ደጅ ልቅደደው ብል ወይም ደግሞ በሳት ላቃጥለው ብል ወገኖቼ አንቀጽ ተጠቅሶ ይፈረድብኛል። ምክንያቱም የኢትዮጵያን ሕጋዊ ገንዘብ ሲያጠፋ ሲያበላሽ የሚገኝ የተወሰነለት ቅጣት እንዳለ ሕጉ ያመለክታል። አይገርምም? የማን ነው? እኔ ጋ ነው ያለው። ልጠቀምበት እችላለሁ በደንብ፣ ነገር ግን ላበላሸው ላጠፋው ግን አልችልም፣ ሕግ አይፈቅድልኝም። ወገኖቼ ሰውነታችንም እኛ ጋ ነው ያለው። ልንጠቀምበት እንችላለን፣ አዎ፣ ግን ከአግባብ ውጭ የሆነ ነገር ሰውነታችን ላይ ልናደርግበት አንችልም። ባለቤት አለው። ልክ ብሬ ላይ የኢትዮጵያ ብሔራዊ ባንክ እንደሚል ስጋዬም ላይ የእግዚአብሔር የሚል አለ፣ የጌታ የሚል ማህተም አለበት። ስለዚህ የኔ ነው ብለን እንደ ልባችን ልናደርገው አንችልም።
የክርስቶስ ነው። ይሄ ደግሞ የሆነው እንዲሁ ዝም ብሎ ሳይሆን ተገዝቶ ነው፣ በዋጋ በደም። ስለዚህ ስጋችሁ የክርስቶስ ብልት እንደሆነ አታውቁምን? እንግዲህ የክርስቶስን ብልት ወስጄ የጋለሞታ ብልቶች ላድርጋቸውን ይልና አይገባም ይላል። በግሪኩ ላይ በጣም ጠንካራ ቃል ነው። ከኛ ይራቅ አይነት፣ አይሁንብን አይነት ቃል ነው የሚጠቀመው። የመዘግነን ስሜት ነው ሐዋርያው ጳውሎስ በብዕሩ የሚያንጸባርቀው። ለመሆኑ እዚህ ጋር ምንድን ነው ያለው? እዚህ ጋር ያለውን ነገር ወገኖቼ ሁላችንም በጥልቀት መረዳት ስለሚኖርብን ለማብራራት ሞክራለሁ። መጀመሪያ ምን ነገረን? ምን እወቁ ነው ያለን? ስጋችሁ የራሳችሁ አይደለም፣ የክርስቶስ አካል ክፍል ነው ብሎ አለን። Okay። ይሄን ካለ በኋላ እንግዲህ የክርስቶስን ብልት ወስጄ፣ የትኛውን? ይሄንን ማለት ነው። የክርስቶስን ብልት ወስጄ የሚለው ቃል ምን እንደሚያመለክት ታውቃላችሁ? ንጥቂያን ነው የሚያመለክተው። ንጥቂያን ነው የሚያመለክተው። የሌላውን የሆነ ሰው መውሰድ እንጂ ተሰጥቶት መውሰድን የሚያመለክት ቃል አይደለም። ወስጄ ነው የሚለው። ልክ አንዳንድ ጊዜ መንገድ ላይ እንደምናየው ሴቶች እህቶቻችን ሞባይል ሲያናግሩ ምን ሲሉ አንዳንድ ደፋሮች መጥተው ነጥቀው እንደሚሮጡ፣ ቦርሳ ነጥቀው እንደሚሮጡ ልክ እንደዚሁ መውሰድ ነው የሚያሳየው። የማን ነው? የክርስቶስን ብልት ወስጄ የጋለሞታ ብልቶች ላድርጋቸውን? በጣም የሚዘገንን ነገር ነው። የማንን? እስቲ ያስቡት። የክርስቶስን የአካል ክፍል ወስጄ የጋለሞታ የአካል ክፍል ላርገውን? ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና ከጌታ ጋር የሚተባበር ግን አንድ መንፈስ ነው። አሁን ስሙኝ፣ እዚህ ጋር ምንድን ነው ሐዋርያው ወደ ስፍራው ማድረስ የፈለገው? ብልቶቻችን የክርስቶስ የአካል ክፍል ናቸው አለን። ሰውነታችን የክርስቶስ የአካል ክፍል ነው። Okay፣ ወስጄ ከጋለሞታ ጋር አንድ ላርገው ወይ አለ። እንዴት ነው እንዲህ አንድ ሊያደርገው የሚችለው? የክርስቶስን የአካል ክፍል እንዴት ነው የጋለሞታ የአካል ክፍል የሚያደርገው? የክርስቶስን ብልት ወስዶ እንዴት ነው የጋለሞታ ብልት የሚያደርገው? እንዴት ነው? Okay፣ አላነበባችሁም ወይ? በዘፍጥረት ምዕራፍ 2 ቁጥር 24 ላይ ፈጣሪ ምን አለ? በመጀመሪያ ወንድና ሴት አደረጋቸው። ከዛስ አለ ምንድን ነው ያለው? ወገኖቼ ገዢ የሆነ ሐሳብ ነው እዛ ጋር የተናገረው። ገዢ የሆነ ሐሳብ መጽሐፍ ቅዱሳችን ውስጥ ብዙ ቦታ ተደጋግሟል። ማቴዎስ 19 ላይ ታገኙታላችሁ። ኤፌሶን ምዕራፍ 5 ላይ ታገኙታላችሁ። ሌሎችም ቦታዎች ላይ ታገኙታላችሁ። ምንድን ነው የሚለው? ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ምን ማለቱ ነው? የግብረ ስጋ ግንኙነት ለዘር መተካትና ለመብዛት ለመውለድና ለመዋለድ ብቻ አይደለም። የግብረ ስጋ ግንኙነት ዓላማው በሁለት ተቃራኒ ጾታዎች መካከል የፍቅር ግንኙነት ለማድረግ እና እርካታን ለመስጠት ብቻ አይደለም። ይህ ድርጊት በሚፈጸምበት ጊዜ በሁለት የተለያዩ አካላት መካከል አንድነት ይፈጠራል። ቦንድ፣ ትስስር ይፈጠራል እያለ ነው እግዚአብሔር። ይህንን የሰራው ይህንን የፈጠረው እግዚአብሔር አሁን ለመውለድ ለመብዛት ዘር ለመተካት አንደኛው ነው። ሁለተኛው ደግሞ ለእርካታ ነው። ሶስተኛው ደግሞ አንድነት ለመፍጠር ነው። ለእነዚህ ታስቦ እግዚአብሔር የፈጠረው ነው። ስለዚህ እዛ ጋር የተጠቀሰው ዘፍጥረት ምዕራፍ 2 ቁጥር 24 ላይ ምንድነው? አንድነት የመፍጠር ስራው ነው። አቅም አለው። የሚገርማችሁ ነገር አንድ ጊዜ እግዚአብሔር ብሎ የለ። ስለዚህ የትም ይደረግ የት፣ ነጭ ይሁን ጥቁር፣ ቢጫ፣ ሰሜን ዋልታ ይሁን ደቡብ፣ የትም ቦታ ሰዎች ይህን ግንኙነት ቢያደርጉ ዘር ሊተካ ይችላል። ይህን ግንኙነት ሲያደርጉ እርካታ ሊኖር ይችላል። ይህን ግንኙነት ሲያደርጉ አንድነት ይፈጠራል። እነዚህ ሶስት ነገሮች ተብለዋል፣ ታዘዋል። ይሄ የእግዚአብሔር ቃል ነው። ስለዚህ አንድ የሚሆኑት ባልና ሚስት ሲሆኑ ብቻ አይደለም። አንድ በትዳር ላይ ያለ ሰው ቢወጣና ከሌላ ሴት ጋር ግንኙነት ቢፈጽም ከዚያ ሴትዮ ጋር ግንኙነት በፈጸመበት ጊዜ ከዛችኛው ጋር አንድ ሆኗል። ስለዚህ ከዚህኛው ጋር አንድ አይደለም ማለት ነው። ያንን ትስስር ሰብሮታል። አንዲት ሴት ባል እያላት ትዳር እያላት ሄዳ ከሌላ ወንድ ጋር ግንኙነት ብታደርግ ከዚህ ያ ግንኙነት የ5 ደቂቃ የ10 ደቂቃ የአንድ ሰዓት ሊሆን ይችላል። ያ ግንኙነት የአንድ ቀንና የአንድ አጋጣሚ ሊሆን ይችላል። ግን ከዛ ሰውዬ ጋር ምን ሆናለች? አንድ ሆናለች። ምክንያቱም ይሄ ድርጊት በተፈጸመበት ቦታ ሁሉ አንድ የመሆን ኃይሉ ስላለ። ስለዚህ ምንድን ነው እያለ ያለው? ይሄ አማኝ፣ ይሄ ስጋው የክርስቶስ የአካል ክፍል የሆነ ሰው ሄዶ ከአንዲት ጋለሞታ ጋር ግንኙነት በሚፈጽምበት ጊዜ ምን ይሆናል ማለት ነው? ከሴት ጋር የሚተባበር አንድ ስጋ ይሆናሉ፣ አንድ ይሆናል። ግን አንድ ያደረገው ምንን ነው? የክርስቶስን የአካል ክፍል ወስዶ ከጋለሞታ ጋር አንድ አድርጎታል። እዚህ ጋር ሐዋርያው ጳውሎስ የሚለው በጥቅሉ ሊሆን ይችላል፣ ወይም እኛ ዛሬ እንደሱ አድርገን ልንወስደው እንችላለን። ማንኛውም ከጋብቻ ከቃል ኪዳን ጋብቻና ከተቀደሰ ጋብቻ ትስስር ውጪ የሚደረግ ወሲብ ይህንን የመፍጠር ኃይል አለው። ስለዚህ ሁሉንም ሊሆን ይችላል። ግን ጳውሎስ ከዛም ያለፈ የሚያይ ይመስለኛል። ስለ ቆሮንቶስ ሰዎች ምንድን ነው እነዚህ እቺ ጋለሞታ ከየት መጣች? እነዚህ ይሄ የሚጠራቸው ጋለሞታ ወገኖቼ፣ ከዚህ ቀደም እንደነገርኳችሁ የቆሮንቶስ ከተማ በዚያን ዘመን በነበረው ዓለም የታወቀች የሴሰኝነት የዝሙትና የአመንዝራነት መናኸሪያ ነበረች። ሰዎች ከዓለም ዙሪያ በዚያን ዘመን ከነበረው ከታወቀው ዓለም እየሄዱ ዝሙት የሚፈጽሙባት ነበረች። እንዴት ይሄ ሊሆን ቻለ ካላችሁኝ፣ በዚያ የታወቀች አፍሮዳይት የምትባል የሴት ጣዖት ነበረች እና አፍሮዳይት ደግሞ የፍቅር አምላክ ተብላ ትጠራለች። ፍቅር ግን ከወሲብ አንጻር። ስለዚህ ወደ 1000 የሚጠጉ ሴት ካህናቶች እንደነበሯት ይነገራል። እነዚህ ሴት ካህናቶች ቀን ቀን በመቅደስ ውስጥ ያገለግላሉ። ሲመሽ ግን በቆሮንቶስ ከተማ መንገዶች ዳር ወጥተው የጋለሞታነት ሥራ ይሰራሉ። ስለዚህ ከመቅደስም ጋር የተገናኘ ነገር አለው ማለት ነው። ለዚህ እኮ ነው የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የሚያምን ከማያምን ጋር እያለ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ይጽፋል። ግን እዚህ ጋር ምንድነው የመንፈስም ትስስር አለው። ምክንያቱም እሷ የምታገለግለው ያንን ጣዖት ነው። ስለዚህ እሷ የተሳሰረችበት መንፈስ አለ። እዚህ ጋር ደግሞ አማኙ የተሳሰረበት የጌታ መንፈስ አለ። ስለዚህ በጣም ከባድ ያደርገዋል። ያንን ደግሞ ስናየው ግን ከማንም ጋር ይሁን ከማን ኃጢአት በሚፈጸምበት ጊዜ ይሄ እንደሚከሰት ነው የምናየው። ለምንድን ነው ከባድ የሆነው? ይህ የስጋው የክርስቶስ ብልት የሆነ ሰው፣ ስጋው የክርስቶስ የአካል ክፍል የሆነ ሰው ሄዶ ከጋለሞታ ጋር በሚገናኝበት ጊዜና አንድነቱ ሲፈጠር የክርስቶስ የአካል ክፍል ነው ከጋለሞታ ጋር አንድ የሆነውና ኃጢአቱ ከባድ የሆነው። ግን እንዴት ነው ሊከብድ የቻለው ብለን ስንጠይቅ መልስ እናገኛለን። ቁጥር 17 ላይ ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። ተመልከቱ፣ ከሴት ጋር የሚተባበር አንድ ስጋ፣ ከጌታ ጋር የሚተባበር ደግሞ አንድ መንፈስ። ምንድን ነው ከሴት ጋር መተባበር? እዚህ ጋር ከሴት ጋር መተባበር ማለት ግንኙነት ማድረግ ነው። ከጌታ ጋር መተባበር የሚለው ደግሞ ምንድን ነው? ጌታን ማመን ማለት ነው። ምክንያቱም አንድ ሰው ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ በሚቀበልበት ጊዜ ቃል ኪዳን ነው፣ አንድ ነው የሚሆነው። እርሱ በጌታ ውስጥ ይሆናል፣ ጌታም በእርሱ ውስጥ ይሆናል፣ ከጌታ ጋር አንድ ይሆናል። ስለዚህ እንዴት ነው አንድ የሚሆነው ካላችሁ እሱ ውስጥ የሚገባ አለ የጌታ መንፈስ። አሜን። ስለዚህ የክርስቶስ የጌታ መንፈስ በእሱ ውስጥ በሚገባበት ጊዜ እሱም በዚሁ በአንዱ መንፈስ አማካይነት በጌታ ውስጥ ይገባል። ስለዚህ የአንዱ መንፈስ በሁለቱም ውስጥ ስለሚሆን አንድነት ይፈጠራል። ከጌታ ጋር የተፈጠረው አንድነት የመንፈስ አንድነት ነው። ይሄ ሰው ደግሞ ሄዶ ከጋለሞታ ጋር ግንኙነት በሚያደርግበት ጊዜ የሚፈጠረው የስጋ አንድነት ነው። ስለዚህ ከጌታ ጋር የመንፈስ አንድነት ያለው ሰው ከጋለሞታ ጋር የስጋ አንድነት ሲፈጥር ወደዚህ ኃጢአት ውስጥ ጎትቶ ያስገባው ጌታን ጭምር ነው። ጌታንም ብቻ አይደለም፣ አማኞችንም ሁሉ ጭምር ነው። ምክንያቱም አንድ አካል ነና ከዛ ሰው ጋር። ስለዚህ የከሌ ኃጢአት ብለን ብቻ ምንተወው አይደለም፣ የሁላችን ነው። ሊዘገንነን ሊሰማን ይገባል። ለዚህ እኮ ነው በአንደኛ ቆሮንቶስ ምዕራፍ 5 ከዚህ ቀደም ባየነው ክፍል ላይ በመካከላችሁ ዝሙት አለ ካለ በኋላ ሐዋርያው ጳውሎስ እናንተም ታበያችኋል፣ ይልቁንስ ልታዝኑ አይገባችሁምን አለ። ምክንያቱም ለምንድን ነው እሱ ዝሙት በፈጸመው ለምንድን ነው የሚያዝኑት እንዴ? የእነሱም ነዋ እንዴ። ጥቂት እርሾ ሊጡን እንደሚያቦካ አታውቁም? ስለዚህ እናንተንም የሚያቦካ ነገር ነው፣ እናንተንም ተጽዕኖ የሚያመጣ ነገር ነው በመጥፎ መልኩ። ስለዚህ እንዴት ዝም ትላላችሁ? ልታዝኑ ይገባል ነው የሚላቸው። ስለዚህ ወገኖቼ የዝሙት ኃጢአትን ለአማኝ እንዴት ከባድ እንደሆነ የሚያሳይ ክፍል ነው በዚህ የምናየው። እና ምን እናርግ? መፍትሄውን ሲናገር ምን ይላል? ከዝሙት ሽሹ። ወገኖቼ አንድ ነገር ልንገራችሁ። አንዳንድ ኃጢአቶች አሉ፣ አንዳንድ ችግሮች አሉ ልንጋፈጣቸው የሚገባ እና ልንጋደላቸው የሚገባ ልናሸንፋቸው የሚገባ ነገሮች ሊኖሩ ይችላሉ። ምንም ጥያቄ የለው። ዝሙት ጋር ሲመጣ ግን ማሸነፊያው መንገዱ መሸሽ ነው። ሌሎች ነገሮች ላይ አንድ ሰው አሸነፈ የሚለው ሲሸሽ አይደለም። መቼስ መሸሽ እንደምናውቀው የፈሪ ተግባር እንጂ የጀግና የደፋር ተግባር አይደለም። እዚህ ጋር ግን የጀግና ተግባር ነው። እዚህ ጋር ግን የደፋር ተግባር ነው። እዚህ ጋር ግን የኃያል ሰው፣ የብርቱ ሰው፣ የጠንካራ ሰው መለያ ነው። ለምን? ምክንያቱም ከፍተኛ ትስስር አለ። በስጋችን ውስጥ ያለው ይሄ ተፈጥሮና ከኃጢአት ጋር ትስስር አለ። ስለዚህ የሚገርማችሁ ነገር በተቀደሰ ጋብቻ ውስጥ በሚሆንበት ጊዜ እግዚአብሔር ያሰበለትን እግዚአብሔር የወሰነለትን ልክ ነው የሚኖረው። የሚሰጠው እርካታ ይሁን ምኑም ይሁን ምኑም ልክ አለው። ነገር ግን ልክ ከዚህ አጥር ውስጥ ሲወጣና ዝሙት ሲሆን ኃጢአት ሲሆን ግን የሚገርማችሁ አጥሩ ይፈርሳል፣ ልኩ ይጠፋና መርካት የማይቻልበት ደረጃ ይደረሳል። ከዝሙት ሽሹ የሚለው ለምንድን ነው? ምክንያቱም ልታረኩት አትችሉም። ጠሊቅ ጉድጓድ ነው። ፈረንጆቹ bottomless pit እንደሚሉት ወለል አልባ ጥልቅ ነው። አንዳንድ ጉድጓዶች ላይ የሆነ ነገር ስንጥል ይሄድ ይሄድና ቆይቶ ነው ድምፅ የሚያሰማውን፣ አቤት እንዴት ጥልቅ ነው እንላለን። ይሄ ድምፅ የለውም፣ ጠሊቅ ነው። ምን ማለት ነው ወገኖቼ? አንዴ አጥሩን ካፈረስንና ለዝሙት ራሳችንን ከሰጠን በኃጢአት በሆነው መልኩ ምንድን ነው የሚሆነው? በቃ የበለጠውን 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 እየተፈለገ የማይረካበት ደረጃ ላይ ነው የሚደረሰው። ዛሬ ወገኖቼ ዓለማችንን እያጥለቀለቀ ያለው አንዱ ነገር ፖርኖግራፊ ነው። ፖርኖግራፊ ማለት በስዕላዊ መልክም ይሁን ወይም ደግሞ በተንቀሳቃሽ ፊልም የሚተላለፍ ወሲባዊ ተግባር ነው። ወገኖቼ ይህንን በዓለማችን ላይ ያለውን ኢንተርኔት ወይም ዓለም አቀፍ መረብ ወይም ደግሞ ይሄ World Wide Web የምንለው ዓለም አቀፍ ድር እንደ ድር ተሳስሮ ዓለምን የተበተባት Indian Ocean ን፣ አትላንቲክን፣ ፓሲፊክን፣ ሜዲትራኒያን ባህርን፣ Black Sea ን ምን ብዬ ልንገራችሁ፣ ዓለማችን ላይ ያለውን Indian Ocean በሙሉ ስራቸው በ fiber optics ተዘርግቷል። ምን ማለት ነው? የኢንተርኔት መልእክቶች ይተላለፋሉ። ወገኖቼ ዛሬ በጣም በሚያሳዝን ሁኔታ አብዛኛው በዛ ውስጥ የሚተላለፈው ነገር ምንድን ነው ካልንና ዓለማችን ላይ ሰዎች በጣም የሚከታተሏቸው ምንድን ነው ካልን ወገኖቼ ዝሙት ነው፣ ወሲብ ነው፣ ፖርኖግራፊ ነው። Porno የሚለው የግሪክ ቃል ነው። ሲተረጎም ደግሞ ዝሙት ማለት ነው። Porno ማለት ዝሙት ማለት ነው። ስለዚህ አንዳንድ ሰዎች እነዚህ ነገሮች ይመለከታሉ። እነዚህ ነገሮች ሲመለከቱ እንደ ቀልድ ነው። ምንድን ነው ይሄ ያለ ነው፣ ተፈጥሮ ነው፣ ምንድን ነው? በጣም በጣም ወገኖቼ ልንገራችሁ እዚህ ጋር ዲያብሎስ involve ያደርጋል። ዲያብሎስ አለበት እዚህ ውስጥ። ምዕራፍ 7 ላይ ምን እንደሚል ታውቃላችሁ? ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁንም ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ለባልና ሚስት ነው የሚናገረው እዚህ ጋር ግን ማን አለበት ማለት ነው? ራሳችሁንም ስላለመግዛት ሰይጣን እንዳይፈትናችሁ። ሰይጣን እዚህ ጋር አለ ማለት ነው እና ይፈትናል ማለት ነው በዚህ አቅጣጫ። እና ምንድን ነው የሚሆነው ወገኖቼ? ሰዎች አንዴ ይሄንን ይጀምሩትና ጠሊቅ ጉድጓድ ስለሆነ የማይወጡበት ነገር ውስጥ ይገባሉ። ምን አድርጉ ነው? ጀግና ምን ያደርጋል? ጥሎ ይሸሻል።
ከዝሙት ሽሹ የሚለው የአንድ ጊዜ ትእዛዝ አይደለም፣ የሁል ጊዜ ትእዛዝ ነው። ሁሌ ሽሹ ነው የሚለው። ከዝሙት ሽሹ ማለት እንደው ተደቅኖ ሲመጣባችሁ ልክ እንደ ዮሴፍ የጳጢፋራ ሚስት ሄዳ ይዛው ከኔ ጋር ተኛ ብላ እንደታገለችው እንደው መጥቶ ግብ ግብ ሲገጥማችሁ ብቻ አይደለም የሚለው። በቃ ዝሙት ነክ ከሆነ ጫፉ ካለው እንኳ ምን አርጉ ነው? ሽሹ ብሎ ነው የሚለው። ምክንያቱም ኤፌሶን ምዕራፍ 5 ላይ ሄደን ቁጥር 2ን ስናነብ፣ ቁጥር 3ን ስናነብ ምንድን ነው የሚለው? ለቅዱሳን እንደሚገባ ግን በእናንተ ዘንድ ዝሙት፣ ርኩሰት፣ መዳራት ወይም እንዲህ ያለ ነገር ከቶ አይሰማ ይላል። በእንግሊዝኛ ምን ይላል? እንደው hint ኡ እንኳን አይኖር ነው የሚለው። Hint ኡ አይኖር ነው የሚለው። ስለዚህ ወገኖቼ ምንድን ነው እዚህ ጋር ማየት ያለብን? ጀግና ከዝሙት ይሸሻል። ከማናቸውም አስተሳሰቡ፣ ከማናቸውም መልእክቱ፣ በየትኛው መልክ ከሚመጣበት አቅጣጫ መሸሽ ያስፈልጋል። ከዝሙት ሽሹ። ለምን? ሰው የሚያደርገው ኃጢአት ሁሉ ከስጋው ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። የዝሙትን ኃጢአት ልዩ የሚያደርገው ሌላው ላይ የምንሰራው አይነት ኃጢአት አይደለም። ወደ ውጭ የምንሰራው አይደለም፣ ወደ ውስጥ የሚሰራ ኃጢአት ነው። አይገርማችሁም? ሌላው ነገሮች ሁሉ ወደ ውጭ ናቸው። ይሄኛው ግን ወደ ውስጡ ነው። ገዛ ራሱ ስጋ ላይ የሚሰራው ኃጢአት ነው ብሎ ይላል። ከዛ ይቀጥልና ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ወገኖቼ የመንፈስ ቅዱስ ቤተ መቅደስ ነን። እንዴት ነው የሆንነው? ቤተ መቅደስ የሆንነው? ቤተ ጣዖት የነበርን፣ የአጋንንት መናኸሪያ የነበርን ሰዎች፣ የኃጢአት መናኸሪያ የነበርን ሰዎች እንዴት ነው እንደዚህ የሆንነው? እንደዚህ የሆንነው በዋጋ ተገዝተን ነው። ቅዱሱ የእግዚአብሔር መንፈስ የሚኖርብን ቅዱስ ቤተ መቅደስ ነን። በዋጋ ተገዝተናል። ስለዚህ ራሳችን አይደለንም። በስጋችን እግዚአብሔርን እናክብር። ምን በማድረግ ነው እግዚአብሔር የምናከብረው? ከዝሙት በመሸሽ፣ እምቢ በማለት፣ እግዚአብሔር ከሰጠው ከፈቀደው እና ለህብረተሰብ ጤና፣ ለቤተሰብ ጤና፣ ለአገር ጤና ከሆነው ትዳር ውጪ። ወገኖቼ ትዳር የተባበሩት መንግስታት የጸጥታው ምክር ቤት መክሮ ያመጣው ጉዳይ አይደለም። ትዳር በላቦራቶሪ ውስጥ ሰዎች ቀምመው ያመጡት አይደለም። ትዳር በውይይት ጠረጴዛ ተመክሮ የተገኘ አይደለም። ትዳር ራሱ እግዚአብሔር የፈጠረው ለግለሰብ፣ ለቤተሰብ፣ ለህብረተሰብ፣ ለሀገር፣ ለዓለም ሕዝብ ሁሉ የሚጠቅም ጤናማ ኢንስቲትዩት ነው፣ ተቋም ነው። ስለዚህ ከዚህ ውጪ ማንኛውንም ኃጢአት ማስተናገድ እንደማይገባ ነው የእግዚአብሔር ቃል የሚነግረን። ስለዚህ ከዝሙት በመሸሽ በስጋችን እግዚአብሔርን እናክብር። ውድ ተመልካቾች በእውነት እግዚአብሔር በዚህ ቃል ውስጥ እንደተናገረንና እንዳስተማረን፣ እንዳነቃን፣ እንደለወጠን አምናለሁ። የኢንተርኔት access ካላችሁ www.goldenoil.org ን ማየት አትርሱ። ፌስቡክ ላይ ያሬድ ጥላሁን ብላችሁ ልታገኙ ትችላላችሁ። ወይም ደግሞ Golden Oil ብላችሁ በተለይ like ልትሉ ትችላላችሁ። በ website ኣችን ውስጥ በጣም ብዙ ትምህርቶች፣ ብዙ መንፈሳዊ ምግቦች አሉ። ያን ማዕድ መቋደስ ትችላላችሁ። ስለዚህ የ correspondence ትምህርት፣ የመላላክ ትምህርታችንን ልትከታተሉ ትችላላችሁ። ወደ ስቱዲያችንን መጥታችሁ መካፈል ትችላላችሁ። ይህን ለማድረግ ስልክ ደውላችሁ መመዝገብ ይኖርባችኋል። እንግዲህ በሚቀጥለው ምዕራፍ 7ን ማየት እስከምንጀምር ድረስ በጌታ ፍቅር እሰናበታችኋለሁ። ደህና ቆዩ።